በአንዳንድ ወቅት በትግል ውስጥ ያልነበሩ ሰዎች በበነጋው መጥተው ጀግና ሲሆኑ አይተናል። እኛ ግን እንዲህ አይነት አካሄድ ሀገር ሊያጠፋ እንደሚችል ነብይ በሚያስብል ደረጃ ተናግረናል፣ ለፍልፈናል፣ አስተምረናል። ህወሓትም ሆነ ብልጽግና ይህንን ማክበር አለባቸው። ሌላው እንዲያከብር ሲገፉት የነበረውን፣ ሌላው እንዲያከብር ሲጮሁበት የነበረውን፣ አሁንም እየጮሁለት ያለውን ህግ ማክበር አለባቸው። በተለይ ህዝብን መቧቀሻ አድርጎ ህዝብን መጫወቻ አድርጎ የሚደረግ ፍትጊያ ትክክል አይደለም። ስርዓት መኖር አለበት። ህወሓትም ስርዓት መያዝ አለበት። የብልጽግና ፓርቲንና የህወሓትን ውዝግብ በተመለከተ ያው በሚያሳፍር ሁኔታ ብዙ ነገሮችን እየሰማን ያለ ነው። ከዛ በፊት በነገራችን ላይ ብዙ ፓርቲዎች በተለይ አገዛዙ ውስጥ የነበሩ ፓርቲዎች ሲሻኮቱ እንደነበረ በሶማሊያ ፓርቲና በህወሓት፣ በብአዴንና በህወሓት በርካታ ውዝግቦችን አይተናል። በእኛ እምነት እነዚህ ንግግሮች፣ እነዚህ ውዝግቦች የኢትዮጵያን ህዝብ በየትኛውም አካባቢ ያለ ይመጥናሉ የሚል እምነት የለንም። እንደ ፓርቲ ቢሆን ይሄ ውዝግብ፣ ይሄ ጭቅጭቅ እንደ ፓርቲ ቢሆን ምንም አልነበረም። አዳራሽ ዘግተው እዛው ተጨቃጭቀው ይዋጣላቸው ነበር። ግን ህዝብ ይዘው፣ ሚዲያ ይዘው፣ የታጠቀ ኃይል ይዘው ነው ይሄንን የሚያደርጉትና እንደ ፓርቲ ኃላፊነት እንደሚሰማው ዜጋም የሚሆኑ ነገሮች እጅግ የሚያሳስቡ ናቸው። በእኛ እምነት በቶሎ መታረም አለባቸው የሚል እምነት አለን። አጠቃላይ የምንተዳደርበት የምንሄድበት መንገድ ምን አይነት ነው? ህገ መንግስቱን ጨምሮ በርካታ ህጎች እንደ ዜጋ እንደ ፓርቲ ስለሚስማሙን ወይ ስለማይኮሰኩሱን አይደለም ተስማምተን እየሄድን ያለ ነው። የተሻለው አማካይ የሆነው የጨዋታ ሜዳ ይሄ ነው፣ ይሄንን አክብረን መሄድ አለብን በሚል ነው። መቀየር ያለባቸው በርካታ አዋጆች፣ ህጎች፣ የህገ መንግስት አንቀጾች ቢኖሩም እንኳን ለዛሬው እነሱን አክብረን ነው መሄድ ያለብን የሚል ጽኑ እምነት አለን። ህወሓትም ሆነ ብልጽግና ይህንን ማክበር አለባቸው። ሌላው እንዲያከብር ሲገፉት የነበረውን፣ ሌላው እንዲያከብር ሲጮሁበት የነበረውን፣ አሁንም እየጮሁለት ያለውን ህግ ማክበር አለባቸው። ይህንን ካላከበረ በዚህ ሀገረ መንግስቱ በሚተዳደርበት ህግ ከዚህ ያፈነገጠ ቡድንም ሆነ ግለሰብ የፌዴራል መንግስቱ ስርዓት ማስያዝ አለበት የሚል ጽኑ እምነት አለን። ምክንያቱም እንደ ሀገር ልንቀጥል የምንችለው አማካኙ መሄጃ ይሄ ስለሆነ ባለው ለምሳሌ በ2007 ምርጫ 100% የተደረገው ወይም አሸነፍኩ የተባለበት አካሄድ ልክ እንዳልሆነ እናውቃለን። ግን ትዕግስት ያስፈልጋል። ያለውን የተወካዮች ምክር ቤት፣ የፌዴሬሽን ምክር ቤት፣ ህገ መንግስቱና በሱ ስር የተቋቋሙ መዋቅሮችን አክብሮ መሄድ ነው የተሻለው አማራጭ በሚል ነው ከውጭም የመጡት ከእስር ቤት የወጡት አገሩም ውስጥ ያሉት ሰዎች ሁሉ እየሄድን ያለነው በዚህ መንገድ ነው። ስለዚህ ይህንን ማክበር አለባቸው። በተለይ ህዝብን መቧቀሻ አድርጎ ህዝብን መጫወቻ አድርጎ የሚደረግ ፍትጊያ ትክክል አይደለም። ስርዓት መኖር አለበት። ህወሓትም ስርዓት መያዝ አለበት። የብልጽግና ፓርቲም ይህንን የፖለቲካ መቆራቆሻ ማድረግ የለበትም የሚል ጽኑ እምነት አለን። ከዛ በላይ ግን ለትግራይ ህዝብ፣ ምክንያቱም ህዝብ ይኖራል፣ ፓርቲ ይኖራል፣ ይጠፋል፣ ሌላ ይመሰረታል። ስለዚህ ከፓርቲው በላይ ለህዝቡ መልእክት አለን። እሱም ብዙ አባቶቻችን አባቶቻችሁ መስዋዕትነት የከፈሉበትን፣ ብዙ የደማችሁበትን፣ የመሰረታችሁትን አገር በሚያንገዳግድ መልኩ አንድ ቡድን አንድ ፓርቲ ከስርዓት የወጣ ነገር ሲያደርግ ዝም ማለት የለባችሁ፣ መገሰጽ አለባችሁ፣ ትችላላችሁም የሚል እምነት አለ። ስለዚህ የትግራይ ህዝብ ኢትዮጵያን ከመሰረቱ ትልቅ ህዝቦች አንዱ ነው። የትግራይ ህዝብ ይኖራል፣ ከኢትዮጵያ ጋር ይኖራል፣ አብሮ ይኖራል። የኢትዮጵያን ወደ ዲሞክራሲ ለመውሰድ ከፍተኛ መስዋዕትነትም ከፍሏል የሚል እምነት አለን።
ስለዚህ ይሄንን የከፈለበትን እየከፈለ ያለለትን ሀገር፣ መስዋዕትነት የከፈለለትን ሀገር በትንሽ ቡድን ሲበጠበጥ፣ ያልሆነ ነገር ሲደረግ በታሪክም በሚያስወቅስ ሁኔታ ዝም ማለት የለበትም፣ ስርዓት ማስያዝ አለበት የሚል እምነት ነው ያለን። ከትግራይ ከዚሁ ጋር ተያይዞ የትግራይ ቲቪ መዘጋቱን በተመለከተ ይህንን ያደረገ ተቋም ነው መጠየቅ ያለበት የሚመስለኝ። በእኛ እምነት ግን የተቀናጀ የሚዲያ ስነ ምግባርም ሆነ የሀገሪቱን ሕግ ያላከበረ አካሄድ፣ ሀገር የማፍረስ አካሄድ መቆም አለበት የሚል እምነት አለን። ሀገር ሲኖር ነው፣ ቅድም በመግለጫው እንደሰማችሁት፣ ሀገር ሲኖር ነው ሌላው ነገር የሚቀጥለው። ከኮሮና ወረርሽኝ ጋር በተያያዘ ሪፖርት ሲደረግ እንሰማለን። ከፌዴራል የጤና ጥበቃ ሚኒስቴር ጋር ወይም ከጤና ተቋም ኢንስቲትዩት ጋር በመናበብ እንደሚሰሩ እናውቃለን። ያ ቅድሚያ መሰጠት እንዳለበት እናውቃለን። በነገራችን ላይ ኮሮናን በተመለከተ በአስቸኳይ ጊዜ አዋጅ ውስጥ ነው ያለነው። ስለዚህ ያ በተለየ ትሪት መደረግ አለበት፣ ለህዝቡ ለጤናው ቅድሚያ መሰጠት አለበት የሚል እምነት አለን። የሁለቱን ፓርቲዎች እሰጥ አገባ ግን በአስቸኳይ መቆም እንዳለበት፣ በንግግር የሚፈታ ከሆነ በንግግር መፍታት እንዳለባቸው፣ ከዛ በተረፈ ግን ህዝብን በተለይ ህወሓት ህዝብን የሰብአዊ ጋሻ አድርጎ መጫወቻ ማድረግ ትክክል አይደለም የሚል እምነት ነው ያለን። ስለዚህ በዚህ መልኩ ትሪት እንዲደረግ ነው እንፈልገው። የምርጫ መራዘምን በተመለከተ ከቀረቡት አራት አማራጮች በነገራችን ላይ የኢዜማ አማራጭ ሁላችሁም እንደሰማችሁት በተገደበ ጊዜ በተገደበ ስልጣን የህገ መንግስቱ አንዱ አንቀጽ እንዲሻሻል ነበር ሀሳብ የሰጠ ነው። ይህም ያልንበት ምክንያት የኢትዮጵያ ህዝብ በመረጠው ለመተዳደር ለረጅም ጊዜ ሲለፋ መስዋዕትነት ሲከፍል ነው የኖረው። ስለዚህ ምንም እንኳን አሁን ያለንበት ሁኔታ ፈታኝ ቢሆንም ላልታወቀ ጊዜና ሙሉ ስልጣን ሰጥቶ ማሳለፍ ተገቢ አይደለም የሚል እምነት ነው ያለን። ያም ሆኖ ግን በአንዳንድ ሁኔታ እንደሚባለው የተዳከመ፣ ከኮሮና የማይታደገን፣ አባይን ተከትሎ ከሚመጣ ቀውስ የማይታደገንና ያለንን ሽግግር መሸከም የማይችል ልፍስፍስ የሆነ መንግስት እንዲኖር አንፈልግም። ኢትዮጵያ ያለችበት ቀጠና፣ ውስጣዊ ችግሯ፣ በዓለም አቀፍ ያላት ቦታ በአጠቃላይ ትልቅ ጠንካራና ይህን መሸከም የሚችል መንግስት እንዲኖር ግድ የሚለው ሀገር ነው። ስለዚህ በእኛ እምነት ምርጫ መራዘሙን ኮሮና ችግር መሆኑን ተቀብለናል። ነገር ግን ቀጣዩ ምርጫ መቼ ነው የሚሆን? በዚህ ላይ የዚህ ባለቤት የሆነው በተለይ ለህወሓትም ሆነ ለማንኛውም ይህንን ለሚያነሳ የፖለቲካ ፓርቲ የምርጫ ቦርድ የማይሸረፍ ስልጣን ምን እንደሆነ መታወቅ አለበት። ምርጫ ቦርድ ምንድን ነው የሚለው? አደርጋለሁ የሚል ወይም በዚህ ሁኔታ አደርጋለሁ የሚል ሁኔታ ካለ ይሄ እንደገና reconsider መደረግ እንዳለበት እናምናለን። በአጠቃላይ ግን ምርጫው ከተራዘመ በኋላ አንደኛ ላልተወሰነ ጊዜ መሆን እንደሌለበት እናምናለን። ሁለተኛ ባልተገደበ ስልጣን እንዳይሆን በጽኑ ተናግረናል። ይሄ ደግሞ በተደጋጋሚ በመግለጫ እንደሰማችሁት ደቡብን እንደገና ማካለልን፣ ኢትዮ ቴሌኮም እንደገና መሸጥን የመሳሰሉ በረጅም ጊዜ ውጤት ያላቸውን ስራዎች መስራትን ሁሉ ሊገድብ በሚችል ሁኔታ መሆን እንዳለበት እናምናለን። በእኛ እምነት የጠራ ነው ጥሪ ያደረግንለት ሌሎች የሚጠይቁት ውይይት ወይም ንግግር ይህንን ሁሉ address ያደርጋል የሚል እምነት አለን። በጣም በርካታ በማህበራዊ ፍትህ የሰፈነባቸው ሀገሮች በጣም በርካታ ማህበራዊ አደረጃጀቶች አሏቸው። እነዛ ግን ከመንግስት ጋር የተያያዙ፣ እውቅና ያላቸው፣ ስርዓት የተበጀላቸው ናቸው። ልክ እንደዚህ ይሄ መማሪያ ሆኖ በእኛ እምነት መንግስትም ህዝብም አገርም ተምሯል የሚል እኛ ስንጮህ ኖሮናል ለረጅም ጊዜ። በእንደዚህ አይነት ትርክት አገር ሊጠፋ ይችላል ብለን ለረጅም ጊዜ ተናግረናል። በአንዳንድ ወቅት በትግል ውስጥ ያልነበሩ ሰዎች በበነጋው መጥተው ጀግና ሲሆኑ አይተናል። እኛ ግን እንዲህ አይነት አካሄድ ሀገር ሊያጠፋ እንደሚችል ነብይ በሚያስብል ደረጃ ተናግረናል፣ ለፍልፈናል፣ አስተምረናል። ስለዚህ አሁንም በአዲስ አበባም ይሄ በአዲስ አበባ የታየው ልምድ እንደውም በሌሎችም ከተሞች በሌሎችም ክፍለ ሀገሮች ትምህርት ሆኖ መወሰድ አለበት የሚል እምነት ነው ያለን። ይህን መንግስት መደገፍ አለበት የሚል እምነት አለን። ከዚሁ ጋር በተያያዘ መግለጫው ላይ ተጠቅሷል። የመንግስት የፖለቲካ ኃይሉ የፖለቲካ ምህዳር ስለማስፋት እንደዚህ ሊናገር ይችላል። የጸጥታ ተቋማት ግን የሰው ሕይወት አደጋ ላይ ወድቆ እንደዚህ ማለት የለባቸውም። ይሄ መታረም አለበት። ስለዚህ ሁለቱም የተያያዙ ናቸው። የአዲስ አበባ ሕዝብ ላደረገው እናመሰግናለን። በዚሁ መቀጠል አለበት። መንግስት እውቅና መስጠት አለበት። ከ community police ጋር ጸጥታውን የተመለከተውን ነገር ማያያዝ አለበት። ከዛ አልፎም ግን በጀት የመቆጣጠር የልማት የምናምን ሊሆን ሁሉ ይችላል። ስለዚህ የነዛን የባለስልጣኖቹን የተጣረሰ አባባል ማረም ያለባቸው እነሱ ቢሆኑም በእኛ እምነት ግን በግልጽ የአዲስ አበባ ሕዝብ ሊመሰገን ይገባል። ይሄ ትምህርት በሌሎችም መደገም አለበት የሚል እምነት ነው ያለን። አዲስ አበባ ውስጥ ከአዲስ አበባም ውጭ ባሉ ከተሞችም በተለያዩ ቦታዎች ከፍተኛ የመሬት ወረራ እንዳለ ለፓርቲያችን በርካታ ጥቆማዎች መጥተው ነበር። ይህን ተከትሎ የኢዜማ ስራ አስፈጻሚ ይህንን የሚከታተል ኮሚቴ አቋቁሟል። ጥቆማዎችን ተቀብሏል። ይህንን ለማድረግ የፈለግንበት ምክንያት ከዚህ በፊት በተደጋጋሚ እንደገለጽነው አገርን በሚያረጋጋ ስርዓት ባለውና በእውነት እውነት ላይ በተመሰረተ ሁኔታ ነው መሄድ ያለብን ከሚል ጽኑ እምነት ነው። ይህንን በተመለከተ ኮሚቴው በጣም ሰፊ ጊዜ ተንቀሳቅሷል። በርካታ የጽሁፍ፣ የፎቶግራፍ፣ የቪዲዮ ማስረጃዎች አግኝቷል። ቦታዎችንም ሄዶ ለማየት ዝግጅት ነበረው። ከዜጎች የሚመጡ መረጃዎችን ብቻ ሳይሆን ደብዳቤ ጽፎ ለከንቲባ ጽሕፈት ቤት፣ ለቤቶች ልማት፣ ለመሬት አስተዳደር ይሄንን ነገር ሰምተናልና ማረጋገጫ ስጡን፣ እናንተ ታውቁታላችሁ የሚል ደብዳቤ ጽፏል። በተለይ በአራት ክፍለ ከተሞች በአቃቂ ቃሊቲ፣ በንፋስ ስልክ ላፍቶ፣ በቦሌ እና በየካ ክፍለ ከተማዎች ከፍተኛ የመሬት ወረራ መኖሩን በጣም ብዙ ማስረጃዎች መጥተዋል። ኮንዶሚኒየም ቤቶችንም በተመለከተ ብዙ መረጃዎች መጥተዋል። በተለይ ምዝገባ የሌላቸው ዕጣ ያልወጣላቸው ሰዎች ቤት እንደተሰጣቸው በተጨባጭ ማስረጃዎች ተሰጥተውናል። 40 በ60 ቤቶች ሙሉ 100% የከፈሉ ግን ያልተሰጣቸው በርካታ ሰዎች እንዳሉ አረጋግጠናል። በማስረጃዎች መጥተውልናል። እንግዲህ እነዚህን ይዘን ቦታዎች ላይ ድረስ ሄደን ለማረጋገጥ ከመሬት አስተዳደር፣ ከቤቶች ልማት እና ከከንቲባ ጽሕፈት ቤት የሚመጡ ደብዳቤዎችን እየጠበቅን ባለንበት ነው ይሄ ችግር የተፈጠረው። ችግሩ መኖሩን በተለይ መሬት ወረራው መኖሩን ቤቶችም ላይ ያለው ችግር መኖሩን በቂ ማስረጃዎች አግኝተናል። አሁንም የቆመ አይደለም። በተጠቀሱት የስልክ ቁጥሮች እና አድራሻዎች መረጃዎችን ማምጣት ይቻላል። ይህንን በሚያስተካክል ሁኔታ መርምረን ለሕዝብ ይፋ የምናደርገው ይሆናል እና ለአዲስ አበባ ሕዝብም ለመላው ለዚህ እንደዚህ አይነት ችግር ለሚፈጠርባቸው ወገኖቻችን ቆመን ለመታገል ዝግጁነታችንን በድጋሚ መግለጽ እንፈልጋለን። የመሬት ወረራውም ሆነ የቤት አሰጣጡ ከአስተዳደሩም ጋር ችግር እንዳለበት የመሬት አስተዳደሩ ራሱ በነገራችን ላይ አንዳንድ ጥቆማዎች ከጃንሆይ ወይም ከዛ በፊት ጀምሮ ቦታውን የያዙ ሰዎች፣ ካርታ ያላቸው ሰዎች፣ ደብተር ያላቸው ሰዎች በድራቢ የተሰጠበት፣ ሰዎቹ በሕይወት እያሉ ቦታቸው የታጠረበት፣ green area እና የተለያዩ የወል ወይም የጋራ ቦታዎች ተብለው የተያዙ ቦታዎች የታጠሩበት በጣም በርካታ የሚያሳዝን እንደ አዲስ አበባ አይነት ትልቅ ከተማ የዲፕሎማቲክ መቀመጫ የሆነች ከተማ ላይ በጣም በርካታ ነገሮች መጥተዋል እና ጥረታችን መቀጠሉን ብዙ ብዙ ጥሩ ጥሩ መረጃዎች ማለት ይህንን ሊያስረዱ የሚችሉ መረጃዎች ማግኘታችንን ነው ዛሬ መግለጽ የፈለግነው። የአስተዳደሩም የመሬት አስተዳደሩ ምን አይነት ብላሽ እንደሆነ ባለቤት የሌለው አገር እስከሚመስል ድረስ አንድ ቦታ በነገራችን ላይ የእኛ ስጋት አሁን የከሌ መሬት ተነጠቀ፣ የህዝብ መሬት እንደዚህ ሆነ ብቻ አይደለም። ይሄ ሂደት ጦርነትም ያስነሳል። አንድ ቦታ ላይ ተመሳሳይ ቦታ ላይ ሁለት ሰዎች ቤት ሊሰሩ አይችሉም። ስለዚህ መጨረሻው በፊት የነበረው ባለቤትና በኋላ የመጣው መጠፋፋት ነው የሚሆነው።
ስርዓት የሌለው ነገር በአጠቃላይ ችግር እንደሚፈጥር እናምናለን። ይሄ መስተካከል እንዳለበት እናምናለን። ግን ስርዓት ባለው፣ ኃላፊነት በሚሰማው፣ ሚዛናዊ በሆነ፣ ከህዝቡ በሚመጡ ጥቆማዎች ብቻ ሳይሆን ከተማውን በጊዜያዊም ቢሆን እናስተዳድራለን የሚሉ ወገኖች ያውቁታሉ። ይህንን በግልጽ ደብዳቤ ጽፈን መልሳቸውን እየጠበቅን ያለ ነው። የዚህን መልስ በትክክል በተጠናቀረ ሁኔታ ይዘን ለህዝብ የምንገልጽ መሆኑን ለመግለጽ እፈልጋለሁ። አመሰግናለሁ።